አንድ አካባቢ የሚፈጠር ግጭት አየው። በግጭቱ መሃል ደግሞ አንድ አክሊሉ የሚባል ሰው ሲቀላቀል አየው። ከአክሊሉ ደግሞ ጀርባ ያን ሰው ደግፎ አንድ ሄኖክ የሚባል ሰው።
ታላቄ ነው፣ ወንድሜ።
ወንድሜ ነው።
አዎ።
ትኩስ አይጥ እንዲህ ተቆርጦ ተቀምጦ እናቴ ያገኘች ተከትዬ ደግሞ እኔ መጣሁ እሷ ካገኘች በኋላ።
አንድ ወንዝ ተሻግሮ ሲሄድ ሰው ተገሎ ተቀጥቅጦ ውሃ ላይ እንዲጣል የሚሰራ መንፈስ አለ። ይህ ምንድነው? ከእንጨት ላይ የሚለቀመው ነገር ይበላል።
አቮካዶ።
አቮካዶ። ከሱ ስራ ጋር የሚገናኝ ስራ አየሁ።
ቤተሰብ ውስጥ የሆነ የሚሰሩ ልጆች አሉ። ገንዘብ ከፍሎ ይለቅማሉ።
ምንድን ነው የሚለቅሙት?
አቮካዶ።
አንድ ሰው አይኑ ዝም ብሎ ያለ ምንም ምክንያት ማየት እያቆመ ነው።
እውነት ወንድሜ ወንድሜ።
ማሙሽ ማን ነው?
ማሙሽ ቤተሰብ ነው፣ ያጎት ልጅ።
ገና እናንተ ቤት አንድ ሰው ከመወለዱ በፊት ጠንቋይ ቤት ስም ወጥቷል። ጠንቋዩ ያለው ሳኬ የሚባል ሀገር።
ልክ ነው።
የት ሀገር?
በልጅነት ሳኬ ሀገር የምለው እኛ ከመውለድ በፊት ጠንቋይ ናቸው አባታቸው።
አዎ።
እንጨት አለ።
እሺ።
እንዳትነኩ ይላል፣ እንዳትነኩ ይላል። ከዛ እኔ አድጌ ወደ ላይ ወጣ አልኩና ቆረጥ። ከዛ ለምን ቆረጥ? ይሄ መጨረሻ ላይ እዚህ እንጨት ይቆርጣል ብሎ በጣም ቤት ውስጥ ጦርነት ተፈጠረ። እንጨቱ ላይ ምን እንደሆነ ይሰራሉ ይላሉ። በግ ምናምን አጥንት ምናምን እዛ ይሰራሉ። ከዛ ልጆች በእምነት ተወለዱ። ከዛ እሱ ከሞተ በኋላ እንጨቱ ሁሉ ጠፋ።
እናንተም ቤት በተመሳሳይ ይሰራል። ሳኬ የሚባል ሀገር ላይ ምን አለሽ አንቺ?
የኔ አያት አለ።
እግዚአብሔር እንደዚህ አለ፣ ጌታ እኮ ነው የምትይበትን ዘመን አፋጥናለሁ አለ።
አሜን።
ሶስት ከባባድ ምስጋና ስታወጪ ያየው።
አሜን።
በየነ የሚል ስም የማን ነው?
ጓደኛዬ።
ጓደኛሽ ነው። ከሚባለው በላይ ጥሩ ሰው ነው።
በጣም።
የመጀመሪያ በር የሚከፈተው በዚህ ሰው በኩል ነው።
ቤት ገዝቶ የሚሰጠኝ እሱ ነው ብዬ ይሰጣል።
በየነ የሚባል ሰው።
አዎ፣ በየነ የሚባል። አሜን።
ከ5 ወር በኋላ በእጅሽ የሚገባ ነገር አለ።
አሜን።
ከውጭ ጋር በተገናኘ ካላሰብሽው አቅጣጫ ነገር ተስተካክሎ ሁሉ ነገር ያማረ ሆኖ ትወጫለሽ።
አሜን።
አሁን ላንተ ድንገት double ቁልፍ ሲሰጥ አየሁ።
አሜን።
አንድ ቁልፍ አይደለም፣ ሁለት ቁልፍ ሲሰጥ ያየው።
አሜን።
ይሄ ዓመት ሳይዘጋ ለአንድ ሰው መንታ በረከት ይለቀቃል።
አሜን።
Double በረከት ይለቀቃል።
አሜን።
እግዚአብሔር ፈጥኜ እባርካለሁ አለ።
አሜን።
እንደዚህ ራስን አይቴ እስከዚህ ያደረስከኝ እኔ ማን ነኝ? ቤትስ ምንድን ነው ብለህ እንደ ዳዊት እስከምትዘምር ድረስ እግዚአብሔር እቀይራለሁ አለ።
አሜን። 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 ጌታ
2017 ታሪኪ ሳይቀየር አይዘጋም።
አሜን።
በጣም በዛ ያሉ ሰዎች እየመጡ እንኳን ደስ አለ ስሉ አየው።
አሜን። አሜን። አሜን።
ለአንድ ሰው ከሱ አንስቼ ሁለተኛ አድርጌያለሁ።
አሜን።
በሚቀጥለው ወር በሚቀጥለው ዓመት እንኳን ደስ አለ ትባላለህ።
አሜን።
ሰው በህይወቴ ላይ ይሆናል ብሎ ያልጠበቀው ነገር ሆኖ ይታያል።
አሜን።
አንድ አካባቢ የሚፈጠር ግጭት አየው። በግጭቱ መሃል ደግሞ አንድ አክሊሉ የሚባል ሰው ሲቀላቀል አየው። ከአክሊሉ ደግሞ ጀርባ ያን ሰው ደግፎ አንድ ሄኖክ የሚባል ሰው።
ታላቄ ነው፣ ወንድሜ።
ወንድሜ ነው።
አዎ።
ኤላዲያ ባሳ ማን ነው ስሙ?
ሄኖኬ ነው።
ሄኖክ።
ሄኖክ። አዎ።
ይሄ ሰው ሰው በቀሰቀሰው ጦርነት ውስጥ ገብቶ፣ ሰው ባነሳው ማዕበል ውስጥ ገብቶ ደም በደም እስኪሆን፣ ጥርሱን እስከሚያጣ፣ አጥንቱ እስከሚሰባበር ድረስ ከባድ ነገር ውስጥ ለማስገባት ጠላት አቅዶ አልሞ ተዘጋጅቶ አንድ ሁለት እያለ ነው። አንተ እዚህ በመገኘት እግዚአብሔር ሰበረው።
አሜን። አሜን። አሜን።
ማን ነው? ማን ነው እኔ ለቤተሰቦቼ መትረፍ ፈልጋለሁ የሚል?
አሜን።
የአደጋ ጊዜያቸው እንዲሻር፣ የሞት ቀናቸው እንዲሻር፣ የሐዘን ዘመናቸው እንዲቀየር እኔ ምክንያት ይሆናለሁ የሚል አንድ ሰው አሜን ይበል። በጣም ሆን ብሎ የሚንቀሳቀስ አንድ መንፈስ ያለው እግዚአብሔር በዚህ ሰዓት እንዳይነሳ አድርጌ መትቻለሁ አለ።
አሜን።
ደም በደም እንዲሆን፣ ሰውነቱ እስኪጎዳ፣ መኖሩና መቀጠሉ እና መሞቱ ለሰው ጥያቄ እስከሚሆን ድረስ በጣም ከባድ ጉዳት ለማድረስ የሚፈልግ መንፈስ አየው። በኢየሱስ ክርስቶስ ስም ተሰበረ።
አሜን።
አሜን። ይሰበር።
እንዳይጎዳ እግዚአብሔር ጣልቃ ገባ።
አሜን።
እስቲ ብድግ በይ አንቺ። አዎ ነይ እሱ ጋር። የእናትሽ ሀገር የት ነበር?
አረካ።
አረካ።
አረካ ሆኖ ወይቦ ነው የሚባለው።
ወደ ቡጌ መስመር አንድ መስመር አላት። ላንተ የእናቴ ሀገር የት ነው?
ለመረዳ ነው።
ለመረዳ።
ቡጌና ለመረዳ አንድ ናቸው።
ቡጌና
ለመረዳ አንድ ነው። ቀበሌ ለመረዳ አዎ።
አንድ ነው። የሆነ contact አለ። እናንተም ቤት ደም በደም ለማድረግ በሞቶር አደጋ ቀጥታ ቁስል በቁስል ለማድረግ የሚፈልግ መንፈስ አለ።
አንተ አሁን ለሱ ሲናገር እኔ ራሱ የሆነ በቃ ውስጤ ላይ የሆነ ወንድምሽ የሆነ ጉዳት ይደርሳል ምናምን ቀን ነበረ እንደዚህ ውስጤ ላይ በቃ ዝም ብሎ ይናገራል።
እሺ ውስጥሽ ላይ ቀን እንደዚህ ሲናገር ዋለ።
አዎ። አዎ። ከዛ እየጸለይኩ ያለቀስኩ ዋልኩትና አሁን አንተ ስትናገር ደግሞ ያ ትዝ አለኝ ለኔ።
ያ ትዝ አለሽ።
አዎ።
ዛሬማ ተዘጋጅቶ በዛም በዝም መስመር ፈጥሮ እናንተና የእናንተን ቤተሰብ ሊበቀል እርምጃ የጀመረውን መንፈስ እግዚአብሔር አሰናከለው፣ አሰናከለው። በጣም ከባድ ቁስል ሊፈጥር የሚፈልግ መንፈስ ያለው በተለይ በሞተር አደጋ እንክት ሊያደርግ የሚፈልግ spirit አለ። በዚህ ላንቺም ከእናትሽ ዘር ጋር በተገናኘ የእሱ እናት ባለችበት አገር የሚደገም መንፈስ ያለው
አለ። እውነት ነው።
ሁሌ እናንተ እርሻ ላይ ዶሮ ይጣላል።
በእውነት
የሆነ የበግ አንገት ተቆርጦ የፍየል አንገት ተቆርጦ ይጣላል።
በእውነት እናቴ ሁሌ ነው የምታገኘው።
ሁሌ ነው የምታገኘው።
አዎ፣ አይጥ ጭምር እውነት በእውነት በትክክል።
አይጥ ጭምር።
አዎ፣ እኔ ሄጄ ከዚህ ይዤ የሄድኩት ውሃ ጨምሬ አቴ ቤት አቴን ሰላም ለማለት አቴ ቤት ሄድኩት። ከዛ እኔ ስመጣ እነሱ ደግሞ ኦርቶዶክስ ነው፣ ወደ ገብርኤል ካውታ ምናምን አለ ገብርኤል ሄዱ። እነሱ ከገብርኤል ስማ ማንም የለም ቤት ውስጥ። ከዛ አይጥ እንዲህ ተቆርጦ ትኩስ አይጥ እንዲህ ተቆርጦ ተቀምጦ እናቴ ያገኘ ተከትዬ ደግሞ እኔ መጣው እሷ ካገኘች በኋላ።
የእናትሽ ሀገር አረካ ነው አልከው።
አዎ፣ አረካ ነው።
አሁን ደግሞ ጉኑኖ ላይ ቁጭ ብሎ የሚራገም መንፈስ ሰማለሁ።
ያው ከጉኑኖና ከአረካ ማለት እኛ አሁን ከዚህ ስንሄድ ጉኑኖ ሄደን ከዛ ወርዴ ነው ወደ ታች የምንሄደው።
ከዛ ወርዳችሁ ነው የምትሄዱ።
አዎ፣ ልክ ነው።
አንድ ሽማግሌ ወንድ ሰው አየሁ፣ ረጅም ዘመን የቆጠረ እድሜው እስከ 80 ዓመት የደረሰ አንድ ሽማግሌ ሰው አየሁ። በዛ ሰው ላይ ሆኖ የሚራገም መንፈስ አለ። ከዚህ ደቂቃ ጀምሮ ኃይሉን መትቻለሁ።
አሜን።
አንድ ወንዝ ተሻግሮ ሲሄድ ሰው ተገሎ ተቀጥቅጦ ውሃ ላይ እንዲጣል የሚሰራ መንፈስ አለ። ይህ ምንድነው? ከእንጨት ላይ የሚለቀመው ነገር?
ቡና።
ከቡና ውጭ ያ ድቡልቡሉ ነገር የሚበላ?
አቮካዶ።
አቮካዶ። ከሱ ስራ ጋር የሚገናኝ ስራ አየሁ።
ቤተሰብ ውስጥ የሆነ የሚሰሩ ልጆች አሉ።
የሚሰሩ ልጆች አሉ።
ፍሬ ሲደርስ ሲደርስ ያው ገንዘብ ከፍሎ ይለቅማሉ።
ምንድን ነው የሚለቅሙት?
አቮካዶ።
አቮካዶ።
አዎ።
እናንተ ቤት አንድ ሰው እኮ አይደለም፣ በሁለትና በሶስት ሰው ላይ ፈተና ሊያመጣ ይፈልጋል ጠላት።
በእውነት በትክክል እግዚአብሔር ሰው እውነት ነው።
አንድ ሰው አይኑ ዝም ብሎ ያለ ምንም ምክንያት ማየት እያቆመ ነው።
እውነት ወንድሜ ነው። ወንድሜ ነው። እውነት።
ወንድምሽ ነው።
አዎ፣ ወንድሜ ነው።
ያለ ምንም ምክንያት አይኑ ማየት እንዲያቆም መንፈስ ተሰርቷል።
በእውነት
እናንተ ቤት ላይ ከጀርባ ከጓሯችሁ የማይጣል ነገር የለም።
እውነት።
በየጊዜው
በቆሎ ጭምር።
በየአመት በዓሉ፣ በየወሩ፣ በየአመት መግቢያና በአመት መውጫ የሚጣል ነገር አያለው።
እውነት።
የእናንተን ቤተሰብ በሙሉ ሰብሰብ አድርጎ አጥፍቶ ዘራቸውን ጨርሻለሁ ብሎ ሊስቅ የተዘጋጀ መንፈስ ዛሬ አፍሯል።
አሜን። አይችልም በኢየሱስ ስም።
ማሙሽ ማን ነው?
ማሙሽ ቤተሰብ ነው።
ቤተሰብ ነው።
አዎ፣ ያጎቴ ምናምን።
ያጎት ልጅ ከድንበር ጋር በተገናኘ
አዎ፣ ልጅ። ያው አንድ ላይ ተያይዞ ነው ያለው መሬቱ የሁሉም አንድ ላይ።
መሬቱ ተያይዞ ነው ያለው።
አዎ። አዎ፣
ግን የተጣላችሁበት ጊዜ ታስታውሻለሽ?
አዎ።
እ?
ከአጎቴ ጋር ያው አባቴ ተጣልቷል ከወንድሙ ጋር ማለት ነው።
ተጣልቷል።
አዎ።
ሊያስለቅሳችሁ ሆን ብሎ የተነሳውን እግዚአብሔር አንገቱን ቆርጫለሁ አለ።
አሜን።
አታለቅሽም።
አሜን። አላለቅስም። እግዚአብሔር ሰው እውነት ወንድሜ ታሞ ለእኔም አልነገረም። ከዛ በጣም አሞና ሐኪም ቤት ገብቶ ለእኔ ሳይነግር ስልኩ ለሱ ተበላሽቶ ነበረ። እዛ ሄዷል ሲባል ነው የሰማው። ከትላንት ወዲያ ነው ሄዶ ራሱ።
እሺ።
በጣም ያመሞ ነው ምናምን ብላ ትላንትና እናቴ ነግራሽ። ከዛ አሁን ባል ሲመጣ ደግሞ እናቴ ቤት ጀመረ። አይችልም ብዬ ትላንት እያለቀስኩ እየጸለኩ ዛሬም እንዲህ እየጸለኩ ነው ያልኩት። አይችልም እኔ እያለሁ ያልኩት በእውነት።
አዋጁ ተሽሯል።
አሜን። አይችልም።
በጣም ከባድ ደስታና ሰላም ወደ ቤታችሁ ገባ።
አሜን።
የኔ ወንድም፣ ይሄ 2017 ላንተ አንድ ስኬት የሚለቀቅበት ሳይሆን ሁለት ሶስት ብለህ የምትቆጥረው ስኬት የሚለቀቅበት አመት ነው።
አሜን።
አንደኛ እግዚአብሔር ሄኖክን ከከባድ አደጋ አስመልጧል።
አሜን።
ሁለተኛ ላንተ ደግሞ ይሄ ነው የማይባል በረከት እንዲለቀቅ የ2017ን አየር እግዚአብሔር ቀይሬያለሁ አለ።
አሜን። አሜን።
አንተ ለማድረግ የምትፈልገው ትልቅ ነገር ነው፣ የምታስበው ትልቅ ነው። ግን በአይኒ የሚታይ ነገር በሙሉ ትንሽ፣ በእጅ የሚገባ ነገር ትንሽ፣ እየሆነ ያለው ነገር በሙሉ አንተን አይመጥንም።
ልክ ነው። ልክ ነው።
አሁን እግዚአብሔር መውጣት ሆኖልሃል አለ።
አሜን።
ለአጭር ጊዜ ራስን ለጸሎት አሳልፈህ ስጥ።
እሺ።
ሰምተሃል?
እሺ።
አሁን ጸሎት ቁልፍ ይሆናል።
እሺ።
ጌታን ማመስገን በህይወት ጀምር።
እሺ።
ለአንድም ሰከንድ አታጉረመርም።
እሺ።
በብዙ መንገድ በህይወቴ ላይ የበዛውን ሸክም እግዚአብሔር አቃልላለሁ አለ።
አሜን።
ደግሞ አንተ አታውቅም እንጂ ገና እናንተ ቤት አንድ ሰው ከመወለዱ በፊት ጦንቃይ ቤት ስም ወጥቷል። ጦንቃዩ ያለው ሳኬ የሚባል ሀገር።
ልክ ነው።
ታውቃለህ?
አዎ፣ እኔ በአባቴ ድሮ ነው። አባቴ እድሜው ትልቅ ነው። 2025 አምስት ላይ ነው የሞተው። ከዛ በፊትም ያው እዛ ጋር ዘመድ አለ እያሉ ነው።
የት ሀገር?
በልጅነት ሳኬ ሀገር የምለው።
ዘመድ አለ እያለ ነው።
ዘመድ እያለ ነው። እኔ አላቅም፣ ሄጄም አላቅም። በዛ ሰዓት በፊት ድሮ እኛ ከመወለድ በፊት ጦንቃይ ናቸው አባታቸው ማለት ነው።
አዎ፣ ዘመድ አይደለም።
የሆነ እንጨት አለ።
እሺ።
እንዳትነኩ ይላል፣ እንዳትነኩ ይላል። ከዛ እኔ አድጌ ወደ ላይ ወጣ አልኩና ቆረጥ። ከዛ ለምን ቆረጥ? ይሄ መጨረሻ ላይ እዚህ እንጨት ይቆርጣል ብሎ በጣም ቤት ውስጥ ጦርነት ተፈጠረ።
እንጨቱን ከቆረጥክ በኋላ?
አዎ። ከዛ ላይ እንጨቱ ላይ ምን እንደሆነ ይሰራሉ ይላሉ። በግ ምናምን አጥንት ምናምን እዛ ይሰራሉ ይላሉ። ከዛ ልጆች በእምነት ተወለዱ። ከዛ እሱ ከሞተ በኋላ እንጨቱ ሁሉ ጠፋ በራሱ ቦታ ላይ።
አጠፋችሁ?
አዎ።
እንኳን ጠፋ።
አሜን።
ቆይ ጉድ ስሙ። ዘመድ አለ ብሎ ሰኬ የሚባል ሀገር ይሄዳል።
ይላል፣ ይሄዳል። እሱ ራሱ
ዘመድ አይደለም። እዛ
ሲሞት አባትየው ሲሞት ሞቷል። አንድ ሰውየው አጭር ነው፣ እኔ አላውቅም።
ሞቷል።
ሞቷል።
ዘመድ ስላለ አይደለም አባትም የሄደው፣ ጦንቃይ አለ እዛ። ልክ እዛ ደግሞ በአባቲ ቤት ከአባቲ ጀርባ ሰኬ የሚባል አገር የሚሰራው ድግምት በተመሳሳይ እናንተም ቤት ላይ ይሰራል። እናንተም ቤት በተመሳሳይ ይሰራል። ሰኬ የሚባል አገር ላይ ምን አለሽ አንቺ?
አቴ የኔ አያት ማለት ነው።
እሺ።
አለ።
ቀጥታ የሆነ ኔትወርክ አዩ የተጠላለፈ በዛም በዚህም በዛም በዚህም ያለ የእናንተን በረከት የገደበ ለአንዴና ለመጨረሻ ዛሬ ፈርሷል።
አሜን።
ባልቆየ ጊዜ ውስጥ አንቺም በጣም ተባርከሽ ከባለቤትሽ ጋር እዚህ መተሽ መስክሪ።
አሜን። አሜን።
አንተም ልክ የሌለውን በረከት እግዚአብሔር ይባርካል።
አሜን።
እዚህ መተህ መስክር።
እሺ።
ይሄ ዘመን ለእናንተ የእናንተ እድገት ባልተጠበቀ ሁኔታ የሚፈጥንበት ጊዜ ነው።
አሜን።
አዋጁ ተሽሯል።
አሜን።
ከቤተሰባችሁ ማንም በጠላት ፕላን አይቆስልም።
አሜን።
ሰላም ሆነላችሁ።
አሜን።
እግዚአብሔር እንደዚህ አለ፣ ጌታ እኮ ነው የምትይበትን ዘመን እግዚአብሔር አፋጥናለሁ አለ።
አሜን።
ጌታ እኮ ነው የምትይበትን ዘመን፣ የምዘምርበትን ዘመን፣ የምትስቅበትን ዘመን እግዚአብሔር እኔ ላንቺ አፋጥናለሁ አለ።
አሜን። እሺ። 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 አሜን።
ሮሴ ካታያ ቤማሳ ለ3 ለ4 ዓመት አንገት ደፍቶ የኖረ ሰው ካለ ግራ ከመጋባት ይውጣ። ብቸኛ ነኝ ብሎ ከማሰብ ይውጣ። ወደኋላ ወደኋላ ከማለት ይውጣ። ጌታ እኮ ነው የምትሉበት በር እግዚአብሔር ሊከፍትላችሁ ነው። የከፍታ ዘመንሽ ነው።
አሜን።
ከዚህ በኋላ ጌታ እኮ ነው የምትይበት ሰፊ የሆነ ምዕራፍ ይከፈትልሻል።
አሜን። አሜን። አሜን።
ዛሬ ማክሰኞ ማታ ይህን ትንቢት ከሰማሽበት ደቂቃ ጀምሮ እግዚአብሔር ከየአቅጣጫው ላንቺ የሚቀሰቅሰው ነገር አለ።
አሜን።
ዝም ያለ ነገርሽ በሙሉ መንቀሳቀስ ይጀምራል።
አሜን።
ዋጋ ያስከፈለሽ ዘመን በሙሉ ከዚች ደቂቃ ጀምሮ ትረሻለሽ፣ ትረሻለሽ፣ እንዳለፈ ውሃ ትረሻለሽ።
አሜን። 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 አሜን።
ሶስት ከባባድ ምስጋና ስታወጪ ያየው ከኋላ ያሉ ዘርሽን ጭምር በአንቺ ምክንያት ሰው እስከሚያስታውሳቸው ድረስ እግዚአብሔር ያልተጠበቀ ከፍታ አሳልፎ ይሰጥሻለሁ አለ።
አሜን። አሜን።
በየነ የሚል ስም የማን ነው?
ጓደኛዬ ነው።
ጓደኛሽ ነው።
አዎ።
ከሚባለው በላይ ጥሩ ሰው ነው።
በጣም በምንም አንገናኝም። በጣም ጥሩ ሰው ነው። በጣም በጣም
በጣም የመጀመሪያ በር የሚከፈተው በዚህ ሰው በኩል ነው።
እውነት ነው። ነግሬዋለሁ ለነሱ።
ያ?
ነግሬዋለሁ አዎ።
ለነሱ?
አሜን። ወራድ ያለው ባሻ ጠዋት ለሱም ደውዬ ነግሬዋለሁ።
ለሱ ደውለሽ
አዎ፣ በጸሎት በጾም ጸሎት ውዬ ነው አሁን የመጣሁት።
ምንድን ነው ለነሱ ያልሽው?
ቤት ገዝቶ የሚሰጠኝ እሱ ነው ብዬ ይሰጣለሁ።
በየነ የሚባል ሰው?
አዎ፣ በየነ የሚባለው። አሜን። ዳሎራ ባሻ
ከሚነገረው በላይ ትልቅ የተባረከ ሰው ነው።
እውነት ነው።
ጥሩ ሀሳብ ያለው፣ አንዳች ደቂቃ ክፉ የማያስብ፣ እግዚአብሔርን የሚፈራ፣ በጣም ለጌታ የሚገዛ ሰው ነው።
በጣም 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 በጣም
በዚህ ሰው በኩል ነው ለመጀመሪያ ጊዜ በር የሚከፈትልሽ።
አሜን።
አዎ፣ አንዳንዴ እግዚአብሔር ሰውን ተጠቅሞ ነው እንዴ? አዎ ይጠቀማል። እግዚአብሔር በሚሰራበት ዘመን እኛ ገንዘቦቹ ነን። ከ5 ወር በኋላ በእጅሽ የሚገባ ነገር አለ።
አሜን።
ከውጭ ጋር በተገናኘ ካላሰብሽው አቅጣጫ ነገር ተስተካክሎ ሁሉ ነገር ያማረ ሆኖ
አሜን። አሜን።
ትወጫለሽ።
አሜን።
ለአንዴና ለመጨረሻ በርሽ ተከፍቷል።
አሜን።
የሚዘጋይ ተስፋ ከዚህ በኋላ የለሽም።
አሜን።
ብዙ ትንቢት ጠግበሻል አንቺ።
በጣም፣ በጣም።
በጣም በቃ ሌላ ሰው ቢሆን አይፈልግም ትንቢት።
እውነት ነው።
አይፈልግም።
እውነት ነው።
አንቺ አሁን ያው ጌታ እስከተናገረ ድረስ ይሁን በማለትሽ ነው እንጂ ትንቢት በቃ አንቺ ጎተራ ሞልቷል።
ያው በጣም። በጣም።
አሁን እግዚአብሔር በመናገር ሳይሆን በማድረግ ይመጣል፣ በመስራት ይገለጣል።
አሜን። አሜን።
ነይ፣ ይህን ፓስፖርትሽ ውስጥ ዝም ብለሽ አስቀምጪ። እሺ፣ ለአንዴና ለመጨረሻ በርሽ ተከፍቷል።
አሜን።